السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ ቡጭቃው ቡጭቅጭቃው ቀጥሏል ማለት ነው። መቼም በ social media ሁልጊዜ አዲስ አዲስ ነገሮች እየመጡ ነው እና እንግዲህ እንደምታዩት ደግሞ አንድ ወንድማችን የምኖረው ሳውዲ አረቢያ ነው ብሏል። ከዛም ሲቀጥል ደግሞ አሁን የሚኖረው ኢትዮጵያ ነው እና እንግዲህ ያው እስከ ዛሬ ድረስ እኛ ሴቶች ነበርን የምናለቅሰው። ዛሬ ደግሞ ወንድማችን ያው እየተነፋረቀ ነው ማለት ነው። ያው እናቷ የሚላሉ ልጄ ስራ ናት፣ አባቷ የሚላሉ ልጄ ስራ ናት፣ እሷ ስራውን ትታ ትነፋረቃለች የሚባለው ተረት ለወንዶች ሆኗል ማለት ነው። እንግዲህ ወንድማችን እንደሚለው ከሆነ ሰው ሀገር ስኖር የሆነች ጓደኛ ነበረችኝና ከዳችኝ፣ ሰው ሁሉ ትዳር ይፈርስብኛል፣ ሴቶችም ይመጣሉ ይሄዳሉ ነው የሚለው። እንግዲህ እንዳያችሁ ከሆነ ሰውየው ግን ከምር በጣም ያኔ የተስማማው ይመስላል። ግብዳ ነው። በጣም ጥሩ ጡንቻ አለው፣ ጥሩ ሰውነት አለው። በቃ ኬክ በሉት ማለት ነው። ኬክ ፊቱ ራሱ soft cake ነው የሚመስል። በሀሳብ በፍቅር የተጎዳ አይመስለኝም። እኔ እንዳየሁት ከሆነ በፍቅርና በሀሳብ የተጎዳ አይመስለኝም ማለት ነው። እና እናንተስ ከሱ ምን ወሰዳችሁ ማለት ነው? የመዳም ቅመሞች እንዴት ነው ሸክሉ ስታዩት ማለት ነው? እኔ በነገራችን ላይ በጣም ነው የገረመኝ። ደግሞ ያለቅሰዋል ማለት ነው። ያለቅሰዋል እውነት ይሄን እንደ አማራጭ ወስዶ ያው የሚሰራው ስላጣ ይሄንን አጀንዳ ይዞ መጥቶ በቃ ወደ ዩቲዩብም ለመግባትም ሆነ በ social media ም ያው ለመፈመስ ሞክሮ መሰለኝ። እና እንግዲህ ያው በወንድም ደግሞ ተጀመረ መነፋረቅ ማለት ነው። በጣም ይገርማል። እኔ እየገረመኝ ነው። እንግዲህ አንቺ ደግሞ የተባልሽው ልጅ የማላቅሽ ማለት ነው። የት እንዳለሽም እንግዲህ አረብ ሀገር ነው ተብለሻልና በጣምም አታነፋርቂው የኔ ቆንጆ፣ ግን እድለኛ ነሽ። ወንድ ልጅ እንደዚህ ማነፋረቅሽ እኔ በጣም አደንቅሻለሁ። በጣም ነው እንትን እምለው ማለት ነው። እኔ ደስ ብሎኛል። ለምን እንደሆነ ታውቃላችሁ? ብዙ ጊዜ ሴት ልጆች ነበሩ እንደዚህ የሚጎዱት እንደዚህ የሚያለቅሱት ማለት ነው። ወንድ ልጆች ደግሞ ተራቸው ሲደርስ በቃ በጣም ነው የሚገርመው። በአሁኑ ሰዓት ግን ሴትም ይሁን ወንድ አንድ እዚህ ጋ እኛ ሴቶችም ስንባል በጣም እናበዛዋለን። አንድ ሰው እንደ ማንኛውም ሰው ይገናኛል፣ እንደ ማንኛውም ሰው ይለያያል። ችግር የለውም እና የዚህን ያክልም ሌላ ሴት ደግሞ መሞከር ነው። እሱ ግን እንደሚያወራው ከሆነ ሌላ ሴትም እየያዝኩኝ ሌላ ሴትም ሞክሬያለሁኝ በቤተሰብም ሆነ በትዳርም ትዳር የለውም ብዬ ይፈርስብኛል ነው የሚለው። እንግዲህ ያው ለሱ ወደ ትዳር ዓለምም ሆነ ከሴት ጋር ያለው መጋኛ ምን እንደሆነ አላውቅም። እንደዛ ነው ያለው ማለት ነው። ሌላ ሴቶችም ይመጣሉ ይሄዳሉ፣ ካዩኝ በኋላ ምናምን ለትዳር ብያቸው ይሄዳሉ ይመጣሉ ይሄዳሉ ነው ያለውና እንግዲህ ምን እንደሆነ አላውቅም። አንዳንድ ጊዜ እንግዲህ እንደዚህ አይነት ነገሮች ይፈጠራሉ ማለት ነው። አሁን አንድ ሰው hi peace ሰላም ይባላል እንደ ጅንጀና ማለት ነው። ከዛ ደግሞ ገባ ስትሉ ወደ ውስጥ ለመስመጥ ስትፈልጉ ብዙ ነገሮችን ታጣራላችሁ። ህይወት ዝም ብሎ በቀላል ነገር አይደለም። አሁን እኔ ከአንድ ጓደኛ ጋር ብተዋወቅ ሰላም ነው እንዴት ነው ብዬ ስለ ቤተሰቦቹ ማጣራት ጀምራለሁ። ስለ እሱ ቤተሰብ ማጣራት ጀምራለሁ። ብዙሪያው ምን አይነት ጸባይ ያለው እንደገና ደግሞ በአይነ ቁረኛ ሁኔ በሩቁኔ መከታተል እጀምራለሁ። እና ብዙ ነገሮች አሉ። አጫሽ ነው ወይ ቃሚ ነው ወይ ምን ይሰራል፣ በቃ በምንድን ነው ራሱን የሚያስተዳድረው? ብዙ ነገሮች ጥናት ይካሄዳሉ። ዝም ብሎ አሰሱም ገፈሱም የሚገኝበት ጊዜ አይደለም። ጊዜያችን በጣም ሄዷል። እንደ ድሮ አይደለም። ዝም ብሎ ማንኛውም ሰው ታያጣራ ምናምን የሚመጣ አይደለም ማለት ነው። እና እዚህ ጋር ውድ ቤተሰቦቼ የዛሬ ቆይታችን ይሄን ይመስላል። Like share አድርጉ ቤተሰብ።